ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? በ1998 ዓመተ ምህረት የዘጠነኛ ክፍል ተማሪ ሳለሁ ያጋጠመኝን የትምህርት ውጣ ውረድ፣ የሰው መስተጋብርና ሌሎችንም የማስቀኝበት የግል አውቶባዮግራፊን መተረክ እቀጥላለሁ። ምዕራፍ 10። ሰላም ከህመሙ እንዳገገመ ከምንጊዜውም በላይ ለፈተና እልህ አስጨራሽ የጥናት የሞት ሽረት አደረገ። ፈተናውንም ባሰበው ሁኔታ በጥሩ ውጤት አጠናቀቀ። ሰላም ምንም እንኳ ከክፍል ተማሪዎች አንደኛ ቢወጣም እርካታ ግን አላገኘም። የሰላም ሕይወት ከፍተኛ መከራና ግፍ ታስተናግድ ዘንድ ተገደደች። ከመት ሙሉነሽ ጋር ያለው መልካም ያልሆነ ግንኙነት፣ ከቤተሰብ ያለው የሞራልና የገንዘብ ድጋፍ አናሳ መሆን፣ የትምህርት ጊዜ ወደ ጊዜ እየከበደ መሄድ፣ እንቅልፍ በናፍቆትና በትውስታ ብቻ እንዲያውቀው አደረገው። ሰላም በዚህ ሁኔታ ላይ ያለ ነበር የእግዚአብሔር ፈገግታ ያረፈባት ውቧ ማህሌት ጋር የተዋወቁት። ከሻይ ክበቡ ሻይ እየጠጣ ነበረ። የቤት ስራ፣ assignment፣ ኑሮ በአጠቃላይ አእምሮውን ሊያፈነደው በሐሳብ ማዕበል ወዲያ ወዲህ እያወዛወዘው ባለበት ሰዓት "እዚህ ወንበር ሰው አለው?" የሚለው ሙዚቃዊ ቃና የተላበሰው ድምፅ በሐሳብ ርቆ ከሄደበት መለሰው። ቀና ብሎ ሲያያት መላ ሰውነቱ በውበቷ ታወከ። አይኖቿ ከአይኖቹ አልነቀል አሉት። "እንተዋወቅ" አለና እጁን ዘረጋላት። "ማህሌት" አለችው። "ሰላም እባላለሁ" አላት። "ስምህ ደስ ይላል። አመሰግናለሁ። ስንተኛ ክፍል ነህ?" ዘጠነኛ። Section? Section A። ምን ነው እህት የፖሊስ ጥያቄ ስላት፣ የፖሊስ ጥያቄ። ቀና ብላ አየችው። ለየት ያለ ስሜት፣ እንግዳ የሆነ ነገር ውስጡን ተሰማው። ሰላም ዶርሙ ከገባ በኋላ ልጅቷ ከህሊናው አልወጣለች። ቀጥታ ለጓደኛው ለሀብታሙ ያጋጠመውን አንድ በአንድ ነገረው። አደራን ፍቅር እንዳይዝህ ነገርህ አላማረኝም ሲለው፣ አይ በዚህ እንኳ አጠርጥረኝ፣ ፍቅር ምናምን እማ እንደማይዘኝ ጠንቅቄ ማወቅ ሰው ነኝ። ሃይ ሰሌ፣ ልጅቱ የሆነ አላት የሆነ ነገር ባትቀራረብ ነው የሚሻለው። ወንድ የተባለን ሁሉ በቀላሉ የሚማርክ መስህብ ተሰጥቷታል። የሆነ ደስ የሚል ነገር አላት። ከውጫዊ ውበቷ በተጨማሪ ድምጿ፣ የረቀቀ አስተሳሰቧ፣ ተግባባዊነቷ የሆነ ማግኔጢሳዊ ኃይል ያለው ነገር ነች። ሀብታሙ በወቅቱ በመቅደስ ፍቅር ወድቆ መላ በመፈለግ እያለ በሰው ምክንያት ለትምህርት ትኩረት በተነፈገበት ሰዓት ጓደኛውም ተመሳሳይ ስሜት ሲያስተናግድ በማየቱ እጅግ ልቡ ተሰበረ። ሰላምና ማህሌት የአንድ ፈረቃ ተማሪዎች አይደሉም። ሰላም የጠዋት ተማሪ ቢሆንም ውጤቱን የማሻሻል ከፍተኛ ፍላጎት ስላለው የማህሌት ፈረቃ እንዲጠቀምበት ወደደ። ማህሌት ከሱ ክፍል ገብቶ አጠገቧ ይቀመጥ ዘንድ ቋምጣለች። እቅፍ አድርጋ ከክፍል አስገባችው። ሰላም ከዋክብት የመሰሉት አይኖቿ የብርሃን ጨረራቸውን ፊቱ ላይ ሲፈነጥቁበት የደስታና የመታወክ፣ ድክምክም የሚል፣ አቅም የሚያሳጣ ዝብርቅርቅ ያለ ስሜት ተሰማው። በፕላዝማ ቴሌቪዥን screen ውስጥ ትምህርት የምትሰጠው የፕላዝማ መምህሯ ቆንጆ ናት። ማህሌት ወዬ አፈቀርኳት። ማንን? የፕላዝማ መምህሯን። እና ስልኳን ብታፈላልግልኝ ቅር ይልሻል? ኧረ እባክህ፣ እዚሁ በአቅራቢያ ስንት ቆነጃጅት ሞልተውልህ በስዕል እንደ ዳቪንቺ በፍቅር ትወድቃለህ እንዴ? ሰላም ከዚሁ አጠገብ ስትለው አለሁልህ ጠይቀኝ፣ አፈቅርሃለሁ፣ እወድሃለሁ አለችኝ የሚል አንድምታ በሚል አንድምታ ተረጎመው። ልቡ ከሁለት ተከፈለች። ከላይ ከላይ ይተነፍስ ጀመር። መምህሯ የምታስተላልፈው መልእክት አይደለም መረዳት ክፍል መቀመጡን ራሱ ዘነጋው። ቆይ ሰዎች ለምንድን ነው ጆርጅ እያሉ የሚጠሩህ? ከበረዶ የሚነጡ ጥርሶቿን ቲማቲም ከመሰለ ከናፍሯ ነፃ እያደረገች ጠየቀችው። ጆርጅ የሚለው ስያሜ ያለ ምክንያት የተሰጠኝ አይደለም። በሴት ልጅ እኩልነት ባለማመኔ እንደ ኢትዮጵያውያን ላስብ እንጂ ሌላው አስተሳሰቤ ልክ እንደ European ነው። እና ይህን የአስተሳሰብ ብስለቴን የአስተሳሰብ ጥጌን የተረዱልኝ ጥቂት ብልህ ሰዎች ናቸው ጆርጅ ብለው የሰየሙኝ። ትገርማለህ። ጉረኛ ነገር ነህ እንዴ? አይ ከምሬ ነው አላት። በእርግጥም እሷ እንዳለችው ራሱን ሲገልጽ በማጋነን ነው። ሰላም ሙሉ ሉጫ ፀጉር፣ ጥርሰ ፍጭትና ጠይም ነው። ለአለባበሱ ብዙም ግድ የለውም። የሰው ልጅ አለባበሱ ሳይሆን ስብዕናውን ነው መቀየር ያለበት የሚል እምነት አለው። የሰው ልጅ ብዙ ጊዜ ለውስጡ ውበት ነው ትኩረት መስጠት ያለበት። የዓለምን ገጽታ ፍጹም የለወጡ እነ አንስታይን፣ ቶማስ ኤዲሰን በቱቻና ማይረባ ኮተት ልብስ ለብሰው ነበር የሚሄዱት። ፈላስፋው ዲዮጋን በአንድ ቅል አንድ ፎጣ ብቻ ጠምጥሞ ይዞር ነበር እንጂ ያን ያህል አሸብርቆና ሽቅርቅር ብሎ አይወጣም ነበር። ምንጊዜም ቢሆን ኢትዮጵያ ውስጥ ያለው የገዥና የተገዥ ስርዓት የተወሳሰበና ስር የሰደደ ኋላ ቀር ባህል፣ ማይምነትና ድንቁርና ራስ ምታቶች ሆነዋል። ሰላም በማህሌት ፍቅር ናለው ከመዞሩ በተጨማሪ የማህበረሰቡ ኋላ ቀርነትና የጓደኞቹ በሀሳቡ አለመጣጣም፣ ያለበት የገንዘብ እጥረትና በክራይ ቤት ብቸኝነት መኖር በትምህርቱ ላይ አሉታዊ ተጽዕኖ እየፈጠሩበት መጣ። ማህሌት ምንም እንኳ በሰላም ፍቅር ከንፋ ለሰላም ተመሳሳይ ስሜት ባይሰማትም ልታጣው ግን አትፈልግም። ምንጊዜም ከጎኗም ሆኖ በመረዋና ጎርናና ድምፁ ሲቀልዳት፣ በጥልቅ አመለካከቱ የዓለምን የየዕለቷን እንቅስቃሴ ሲተርክላት በተመስጦ ታደምጠው ጀመር። የደርጊ ሁለተኛ ደረጃ ትምህርት ቤት በተማሪዎች ተጨናንቋል። ሁሉም ተማሪ ወዲህ ወዲያ ይባክናል። አንዳንዶች ጥንድ ጥንድ ሆነው በትምህርት ቤቱ ባሉት አትክልቶች በመቀመጥ ይወያያሉ። ሰላም አይኑን ለፍለጋ በእያንዳንዱ ተማሪ ላከው። ማህሌትን ከሩቅ አያት። ማህሌት ግን ትኩረት አልሰጠችውም። ሰላም ብስጭት፣ ፍቅር፣ ስጋት አደረባት። ወይኔ ሰላም፣ የወደፊቱ ምርጥ ሳይንቲስት በመሆን የኤችአይቪ መድኃኒትን የማግኘት ህልሜ ከሰመ። ወይኔ ሰላም፣ ምርጡ ደራሲ፣ ሼክስፒርን የሚያስንቅ ታላቁ ከያኒ።
ታላቁ የፖለቲካ ሰው ይህ ሁሉ እውን ላይሆን በዚህ በለጋ ዕድሜ በፍቅር ምክንያት ጨነገፈ። ወይኔ ሰላም! ሰላም ብቻውን በቁሙ ያወራ ጀመር። ሰላም ትምህርቱን ለማሻሻልና የበለጠ ለማወቅ ካለው ጉጉት የተነሳ ሁሉንም ፈረቃ ለመማር ወሰነ። በነ ማህሌት ፈረቃ ማህሌት ከእሷ ጋር ይማር ዘንድ ግፊት ታደርግበት ጀመር። በዚህም ምክንያት ለትምህርቱ ሳይሆን ለማህሌት ያለው ፍቅርም ሙሉ ጊዜውን ትምህርት ቤት እንዲያሳልፍ አስገድደው። የነ ማህሌት የክፍል አለቃ ተማሪ በላቸው አጠቃ የሰላምን ከነ ማህሌት ክፍል ገብቶ መማር አልወደደውም። እንደሚደበድበው ሁሉ ይዝትበት ጀመር። በላቸው አጠቃ ጥቂት የአእምሮ ጤና ችግር ያለበት፣ መደባደብ የሚያስደስተው ስሜታዊ ሰው ነው። ሰላም ጠምዶና ነክሶ የያዘበት ምክንያት ሰላም በመጀመሪያው በጧቱ ፈረቃ ስለተማረው ክፍል ውስጥ የተሻለ ተሳትፎ ስለሚያደርግና ስለሚመልስ ቅናት ብጤ ስለሚያጭርበት፣ ከዚህም በተጨማሪ ከማህሌት ጋር ስለሚሾካሾክ ከቆንጆ ልጅ ጋር የሚደረግ ማንሾካሾክ ወይም ሹክሹክታ ከአንበሳ ግሳት የበለጠ ይረብሻል እንደሚባለው በሹክሹክታቸው ትኩረቱን ስለሚሰረቅ በእነዚህና በሌሎች ምክንያቶች ሰላምን አምርሮ ጠላው። ከክፍሉ እንዳይገባም ከለከለው። ግባ እባክህ፣ ዝም ብሎ ነው፣ ምን አገባው? ቅር ያላት በሚመስል አተያይ እያየች ለመነችው። መሐሌት ከጎኑ ተቀምጦ አብሯት ይማር ዘንድ ስለፈለገች፣ እሺ ግን ልጁ ደስ አይለው፣ በኋላ ለረፍት ስንወጣ እንጫወታለን አላትና ሁለቱንም ወደ ክፍል ገቡ። ሰላም የረፍት ሰዓት መድረሱን የሚያበስረውን ደወል እስኪሰማ 2 ሰዓት የ2 ዓመት ያህል ይረዝምበታል። የመምህሩ ጩኸት፣ የጥያቄው ብዛት፣ የፕላዝማ ጩኸት ሁሉም ሰላሙን ይነሱታል። የእረፍት ደወል እንደተደወለ ሁለቱም ይገናኙና ይወያያሉ። ማታ ማታ ደብተሮችን ለማጥናት ሲገልጣቸው ሀሳቡ በሙሉ ስለ መሐሌት ይሆንና አይኑን እንዳፈጠጠ ሌሊቱን በቀን ይተካል። እንቅልፍ በአይኑ አይዞርም።